በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ እንደምናችሁ ውድ የጥሩዬ ቲዩብ ቤተሰቦች፣ እንኳን ለዐቢይ ጾም 8ኛ ሳምንት ለሕማማተ ሰሞን በሰላም አደረሳችሁ አደረሰን እያልኩኝ እነሆ በተከታታይ ሳቀርብላችሁ ከነበረው ሕማማት የተሰኘውን መጽሐፍ በዲያቆን ሄኖክ ኃይሌ የተጻፈውን ይዤላችሁ ቀርባለሁ። ከወደዳችሁት like፣ share፣ comment፣ subscribe እያደረጋችሁ ለጓደኞቻችሁ አጋሩት። ከባለፈው የቀጠለውን እናነባለን። ባለፈው የአሌክሳንድሮስና የሩፎስ አባት የሚለውን አይተን ነበረ። ዛሬ የምትወዱት አልቅሱለት የሚለውን እናነባለን። የምትወዱት አልቅሱለት። የምትወዱት አልቅሱለት። ከ14ቱ ቅዳሴዎች በአንዱ መካከል ዲያቆን በሚያራራ ዜማ ብክሞ ወባህልዎ እለ ፈታቅርዎ እያለ ለምእመናኑ ያውጃል። ይህ አዋጅ ኢየሱስ ክርስቶስን የምትወዱት የደረሰበትን ግፍ እያሰባችሁ ፍጹም ለቅሶን አልቅሱለት ማለት ነው። ከዚህ በኋላ ዲያቆናት ቃጭል እየመቱ ታቦታቱ እየዞሩ ከምዕመናን ጋራ በህብረት ዬ ዬ ዬ አማኑኤል አምላክነ፣ ዬ ዬ ዬ ኢየሱስ መድኃኒትነ፣ ዬ ዬ ዬ ክርስቶስ ንጉስነ እያሉ ከቄሱ ጋራ እየተቀባበሉ ያዜማሉ። ይህ ዜማ በተመስጦ የጌታችንን መከራ ለሚያስብ ሰው ልብን እንባውን እያፈሰሰ የሚያለቅስበት የቅዳሴ ጥቅል ተመስጦ ሲሆን ትርጉሙም ወዮ ወዮ አማኑኤል አምላካችን ኢየሱስ መድኃኒታችን ክርስቶስ ንጉሳችን ማለት ነው። ጌታችን መስቀሉን ተሸክሞ ወደ ቀራንዮ በሚጓዝበት ወቅት ዋይ ዋይ ከሚሉትና ሙሾ ከሚያወጡት ሴቶችና ከሕዝቡ እጅግ ብዙዎችን ተከተሉት። የሉቃስ ወንጌል ምዕራፍ 23 ከቁጥር 27። እስመ ጸባኢሆነ ለአንስት ብካየ ወርኅራሄ ውእቱ እንደሚል ሴቶች ከወንዶች ይልቅ ለመራራትና ለለቅሶ የቀረቡ ናቸው። ቅዱስ ቄርሎስም ሴቶች የሚያሳዝን ነገር ሲያዩ እንባ ለማፍሰስ ዝግጁ የሆነ ልብ አላቸው ይላል። ጌታችን መስቀሉን በቆሰለ ትከሻው ላይ ተሸክሞ እየወደቀ እየተነሳ ሲሄድም ሩህሩህ የሆኑ የኢየሩሳሌም ሴቶች ያለቅሱለት ነበረ። ወንዶች ሆነው ስለ ስቃዩ ያዘኑ የሉም ማለት አይደለም። ሴቶችና ከሕዝቡ እጅግ ብዙዎች የሚለው ቃል ወንዶችንም የሚያካትት ነው። ወንዶች ግን እንደ ሴቶች በእንባ ሐዘናቸውን ለመግለጽ ቅርብ አይደሉምና የሴቶችን የበለጠ ጉልህ ሆኖ ታየ። የኢየሩሳሌም ሴቶች ለቅሶ በነቢዩ ዘካርያስ ወደ እርሱም የወጉት ይመለከታሉ። ሰውም ለእያንዳንዱ ልጁ እንደሚያለቅስ ያለቅሱለታል። ሰውም ለክቡር ልጁ እንደሚያዝን በመራራ ሐዘን ያዝኑለታል። በዚያን ቀን በኢየሩሳሌም ታላቅ ለቅሶ ይሆናል የተባለለት ቀን መድረሱን የሚያሳይ ነበረ። ዘካርያስ 12 ከቁጥር 10። ቅዱስ ጳውሎስ እንደ እግዚአብሔር ፈቃድ አዝናችኋል በማለት እንደተናገረ በክርስቲያናዊ ሕይወት እንደ በጎ ስራ ተቆጥሮ ከፈጣሪ ዋጋ የሚያሰጥ እግዚአብሔር የሚወደው ሐዘንና ለቅሶ አለ። በአንጻሩ ደግሞ እንደ ኃጢአት ተቆጥሮ ለሞተ ነፍስ የሚደረግ ሐዘንም አለ። ስለዚህም ሐዘን ደግሞ ያው የዓለም ሐዘን ግን ሞትን ያመጣል በማለት ተናግሯል። ሁለተኛ ቆሮንጦስ ምዕራፍ 7 ከቁጥር 9 እስከ 10። የማይገባው ሐዘን ዘመድ ወዳጆቼን ሀብት ንብረቴን አጣው ብሎ ከሚገባው መጠን በላይ ማዘንን የመሳሰለው ሲሆን የሚገባው ሐዘን ደግሞ የራስንና የወንድምን ኃጢአት በማሰብ በሰማዕታት ላይ የሚደርሰውን ግፍ አስቦ ማዘንና ከሁሉም የሚበልጠው ደግሞ የእግዚአብሔር ልጅ ኢየሱስ ክርስቶስን መከራ ሞት አስቦ ማዘንና ማልቀስ ነው ይላሉ ሊቃውንቱ። የመድኃኔ ዓለም ክርስቶስን መከራና ሞት አስበን የምናለቅሰው በተቀበለው ስቃይ ምክንያት ያገኘነውን ደህንነትና ክብር ከሞት በኋላ በድል አድራጊነት መነሳቱን ዘንግተነው አይደለም። ቤተ ክርስቲያናችንም ክርስቶስ ከተነሳና ወደ ሰማያት አርጎ በአባቱ ቀኝ በክብር ከተቀመጠም በኋላ ስለ መስቀሉና ሞቱ ዘወትር በጾም በስግደትና በእንባ የምታስበው ትንሣኤውን ድል ነሽነቱን የምስራቹን ብቻ እየሰበከች ልጆቿን ድናችኋል፣ ደስ ይበላችሁ እያለች መሸኘት ጠፍቷት አይደለም። ይህንን የምናደርገው ሐዋርያው ጌታ እስኪመጣ ድረስ ሞቱን ትናገራላችሁ እንዳለው መድኃኔ ዓለም ክርስቶስ ከትንሣኤ በኋላ ለዘላለም ስለ መከራውና ስለ ሞቱ እንድናስብ ስላዘንን ነው። አንደኛ ቆሮንጦስ ምዕራፍ 11 ከቁጥር 26። እስራኤል በየዓመቱ የፋሲካውን በግ እያረዱ ታሪኩን በመዝሙር እየዘመሩ ከግብጽ ባርነት የወጡበትን ቀን ሁል ጊዜ እንደሚያስታውሱት በሲኦል ባርነት ያወጣን ከሲኦል ባርነት ያወጣንን የፋሲካውን በግ የክርስቶስን ሞትና ነጻ የወጣንበትን መከራውን ሁልጊዜም ደጋግመን አቤቱ ሞትህን እንናገራለን፣ ቅድስት ትንሣኤንም ንዜኑ ሞትከ እግዚኦ ወትንሣኤከ ቅድስተ እያልን እናወሳዋለን። የጌታችን መከራን እያሰብን የምናዝነው ምንም እንኳን በመከራው የዳንን ቢሆንም ከአምላካዊ ክብሩ ቢፈቅድ ተዋርዶ አንዳች ኃጢአት ሳይኖርበት ያንን ሁሉ ስቃይ፣ ያንን ሁሉ ግርፋት፣ ያንን ሁሉ መዋረድ የታገሰው ስለ እኛ መሆኑን ስናስብ ወዮ አማኑኤል አምላካችን ኢየሱስ ንጉሳችን ክርስቶስ መድኃኒታችን እያልን መከራውን እያሰብን እናለቅሳለን። እርሱ ስለ እኛ የደረሰበትን ስናስብ በዚያው ስፍር ቁጥር የሌለው የኃጢአታችንንም እያሰብን ይቅርታውን እንለምናለን። በመልዕልተ መስቀል ላይ በተቀበልከው መከራ ከኃጢአቴ ደዌ አድነኝ። በመስቀል ላይ በቆሰልከው ቁስል ከኃጢአቴ ቁስል አድነኝ። በመከራ ከመከራ አድነኝ፣ ደሜን በደምህ አንጻው እያልን እንጸልያለን። ውዳሴ አምላክ ዘዘውትር። የክርስቶስን አምላክነትና በሞት የተገኘውን ድህነት ያልተረዱ ሰዎች ግን ስለ ጌታችን ሞት ቢያለቅሱ እንኳን ስለኛ ብሎ ተሰቃየ ብለው ትርጉም ገብቷቸው ሳይሆን በሰብአዊ ስሜት ሆነው ብቻ ነው። ጌታችን በቀራንዮ መንገድ እየተከተሉት ያለቀሱለትን የኢየሩሳሌምን ሴቶች ወደ እነርሱ ዘወር ብሎ እናንተ የኢየሩሳሌም ልጆች ለእኔ አታልቅሱልኝ ያላቸውም ለዚህ ነበረ። እነርሱ ያለቀሱት ንጹሕ አምላክ ስለ እኛ ሲል ተሰቃየ ብለው ሳይሆን የደረሰበትን ግፍ በማየት አዬ መጨረሻዬ ይሄ ይሆን፣ አዬ መጨረሻው ይሄ ይሆን እያሉ ተስፋ በመቁረጥ ነበረ።
ያልተገነዘቡት ነገር መጨረሻው መስሎ የታያቸው የጌታችን መከራ የሁሉ ነገር መጀመሪያ መሆኑን እና ሞቱን የሕይወቱን መገኛ እንደሆነ ነው። እርሱ በሞቱ ሞትን ሊያጠፋ ወደደ። በዚህም ያሰበውን ፈጽሟል። ከሞትም ወደ ሕይወት ተሻግሯል። ሴቶች ሲያለቅሱ የከለከላቸውም ለዚህ ነው። ስለ እኛ የሞተው እርሱ ሕያው ነውና ሞቱ የምናለቅስበት ክስተት ብቻ ሳይሆን ደስ ልንሰኝበትም የሚገባ መሆኑን ሊያሳየን ወደደ ይላል ቅዱስ አትናቴዎስ። ጌታችን የደረሰበትን ግፍ እያዩ ሙሾ ለሚያወጡ ለኢየሩሳሌም ሴቶች አታልቅሱልኝ ካለ በኋላ ዳሩ ግን መካኖችና ያልወለዱ ማህፀኖች ያላጠቡ ሴቶች ብፁዓን ናቸው የሚሉበት ጊዜ እነሆ ይመጣልና ለራሳችሁና ለልጆቻችሁ አልቅሱ። በዚያ ጊዜ ተራራዎችን በላያችን ወደቀ፣ ኮረብታዎችንም ሰወሩን ይሉ ዘንድ ይጀምራሉ። በእርጥብ እንጨት እንዲህ የሚያደርጉ ከሆኑ በደረቀውስ እንዴት ይሆን? በማለት ትንቢት ተናገረ። የሉቃስ ወንጌል ምዕራፍ 23 ከቁጥር 29 እስከ 31። አይሁድ ደሙ በእኛና በልጆቻችን ላይ ይሁን ብለው በእብደት በተራገሙባት በዕለተ ዓርብ ርኅሩሁ ጌታ ግን ለራሳችሁና ለልጆቻችሁ አልቅሱ ብሎ ለልጆቻቸው እርግማንን ከማውረስ ይልቅ በጎውን ጸሎት እንዲጸልዩ መንገድ አመለከታቸው። ጌታችን ወላዶች በመውለዳቸው ይጸልዩበታል፣ ያልወለዱ ደግሞ ይደሰታሉ። መሸሻ አጥተው ይቅርታ ጌታችን ወላጆች በመውለዳቸው ይጸጸቱበታል፣ ያልወለዱ ደግሞ ይደሰታሉ። መሸሻ አጥተው የተጨነቁ ሰዎች ተራራዎችና ኮረብቶችንም ሸሸጉን እስከ ማለት ደርሰው ይጨነቃሉ ብሎ ከተናገረ በ70 ዓመተ ምህረት በኢየሩሳሌም ላይ የሮማዊ ጥጦስ ስለሚያደርሰው እልቂት ነበረ። ከዚህም አስከፊ እውቀት ከዚህም በፊት በትምህርቶቹ ላይ ተናግሮ ነበረ። ደቀ መዛሙርቱ የመቅደሱን ግንቦች ባሳዩት ጊዜ እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብሎ ምጽአቱን ከኢየሩሳሌም ጥፋት ጋር አያይዞ አስተምሯል። በዚያ ወራት ላረገዙና ለሚያጠቡ ወዮላቸው በማለት ትንቢቱን ደምድሞ ነበረ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 እስከ 19። ወደ ኢየሩሳሌም ከተማ በገባበት በሆሳዕና ዝማሬ ዕለት አስቀድሞ ከደብረ ዘይት ተራራ ስር ባለ ኮረብታ ላይ ሆኖ ከተማይቱን እያየ አልቅሶላት ነበረ። ሲቀርብም ከተማይቱን አይቶ አለቀሰላት፣ እንዲህም እያለ ሰላምሽ የሚሆነውን በዚህች ቀን አንቺን እንኳን ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻል፣ ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻልም። በየበኩሉም ያስጨንቁሻል። አንቺንም በአንቺ ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ። በአንቺ ውስጥም ድንጋይ በድንጋይ ላይ አይተው የመጎብኘትሽን ዘመን አላወቅሽምና። የሉቃስ ወንጌል ምዕራፍ 19 ከቁጥር 31 ከቁጥር 41 እስከ 44። ፈጣሪዋ በስጋ ተገልጦ የጎበኛት ወራት ሳይታወቅ የተቃወመችውና ከቄሳር በቀር ንጉሥ የለንም ብላ የጮኸችው ኢየሩሳሌም በጠላት ተከባ የሚደርስባትን መከራ ባየ ጊዜ ርኅሩሁ አምላክ አለቀሰ። ጌታችን ለኢየሩሳሌም ሴቶች በሮማውያን እጅ የደረሰበትን ስቃይ አይተው ሙሾ ከማውጣት ይልቅ ለራሳቸው እንዲያለቅሱና እንደ ነነዌ ንስሐ እንዲመለሱ ነገራቸው። መከራው ሲመጣ የቀሩት እንደ ነነዌ 3 ቀናት ሳይሆን ከ30 ዓመታት በኋላ ነውና ለንስሐ እንባ በቂ ጊዜ ያላቸውን የኢየሩሳሌምን ሰዎች ለራሳችሁ አልቅሱ አላቸው። ከዚህም በኋላ በእነርሱ ላይ ሊመጣ የሚችለውን መከራ እርሱ ከሚቀበለው መከራ ጋር አነጻጽሮ በእርጥብ እንጨት እንዲህ የሚያደርጉ ከሆነ በደረቀውስ እንዴት ይሆን አለ። ቅዱስ የሉቃስ ወንጌል ምዕራፍ 23 ከቁጥር 31። ጌታችን እርጥብ እንጨት ብሎ የተናገረው ስለ ራሱ ሲሆን ደረቅ እንጨት ያለው ደግሞ ስለ እስራኤል ነበረ። እርጥብ ለምለም እንጨት የሚለው ቃል ስለ ጌታችን የሚገልጸው ብዙ ነገር እንዳለ ሊቃውንት ያብራራሉ። የመጀመሪያው አምላክነቱ ሲሆን በእርጥብ እንጨት እንዲህ የሚያደርጉ ከሆነ በደረቁስ ማለት መለኮት በተዋሃደኝ በእኔ እንዲህ ያደርጉ ከሆነ አምላክነት በሌላችሁ በእናንተ ላይማ ምን ያደርጉ ይሆን ሲል ነበረ። ቅዱስ ኤፍሬም ሶርያዊ ይህንን ሐሳብ ከተጋራ በኋላ እርጥብ እንጨት በልምላሜ ምክንያት ፍሬን እንደሚያፈራ የጌታችን ተአምራትም የአምላክነቱ ፍሬዎች መሆናቸውን ይገልጻል። በዚህም መሰረት በእርጥብ እንጨት እንዲህ የሚያደርጉ ከሆነ በደረቁስ እንዴት ይሆን የሚለውን አረፍተ ነገር ተአምራትን በምሰራ በእኔ ላይ እንዲህ ካደረጉብኝ ተአምራት በማያደርግ ሰው ላይማ ምን ሊያደርጉበት ይሆን ሲል አብራርቶታል። የግዕዝ በግዕዝ የግዕዙ ትርጓሜ እርጥብ እንጨት መልካም ፍሬን የምታፈራ ፍጹም ተአምራትን የምታደርግ የለመለመች ነፍስን የሚያስረዳ ሲሆን በደረቁማ እንዴት የሚለው ደግሞ መልካም ነገር ወደሌላቸው ወደ ሕዝበ እስራኤል ያመለክታል ይላል። ልብሱን ገፈፉት፣ ልብሱን ገፈፉት። በሚቀጥለው እንመለከታለን። ከወደዳችሁት like፣ share፣ comment እና subscribe በማድረግ ለወዳጅ ዘመዶቻችሁ አጋሩት። በሚቀጥለው እስከምንገናኝ ቸር ያገናኘን። ሰላም ቆዩ።